እናቴን አክብሬ ነው እቺ ስዕል
ነገር ወላዲተ አምላክ እናታችን ብዙ ሌሊቶችን የማይነጉ
በራስ መንገድ ማስከበር ካልቻልክ
የወለደች ኦርቶዶክስ ስለሆነች ስለማከብራት እናቴ እንጂ መብቴ ነው። እዚህ ላይ ዝም ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል እዚህ ላይ።
ስለዚህ ይህን እንደው በእግዚአብሔር ስም ነው የምጠይቁት ማለት በወላዲተ አምላክ እጅግ የሚያሳዝነው
ከመርካቶ ነው የገዛሁት አባቴ፣ ከመርካቶ ነው የገዛሁት፣ ከመርካቶ ነው የገዛሁት። ስላሴ አቃጥልልሃለሁ። እናቴን አክብሬ ነው እቺ ስዕል
ስዕል አድኖ የተፋችበት እንዲሁም ደግሞ የቀደደችበት ሁኔታ
በራስ መንገድ
የወለደች ኦርቶዶክስ ስለሆነች ስለማከብራት እናቴ
ነገር ግን ይህንን ጉዳይ ለማጣራት እንዲሁም እንደ አንድ የቤተ ክርስቲያን ልጅ ደግሞ እንደ ቤተ ክርስቲያን ልጅ ብቻ አይደለም እንደ ድንግል ማርያም ልጅ ኮዬ ናት የምትባለው የሚባለው አይነት ነገር ሰምቼ ቪዲዮ እንኳን አልሰራውም። ወላዲት አምላክ በምታውቀው በዓልን እንኳን ደስ ብሎን አላሳለፍም። በጣም በጣም የሚያሳፍር፣ በጣም በጣም የሚያስነውር ይህ ጉዳይ በእኛ ትውልድ መፈጸሙ ነው የሚያሳዝነው። ምናልባት ታሪክ መስራት ባንችል እንኳን ታሪክ ማቆየት እንዴት ያቅተናል ኦርቶዶክሳውያን። ነገር ግን ኦርቶዶክሳውያንን ሰድበ፣ ቤተ ክርስቲያንን አቃለ፣ ወላዲት አምላክን ቅዱሳኑን ተዛብተህበት በተአምር ልታመልጥ አትችልም ከኦርቶዶክሳውያን። ምክንያቱም የተከበብከው በ60ና በ70 ሚሊዮን ኦርቶዶክሳዊ ኮዬ ነው የሚባለውን ነገር እናትየው ሻሸመኔ ናት። ይሄ ሁሉ ውሸት ነው። አዎ የእናትየው ቤት ወይንም ደግሞ ይሄ ጉዳይ የተፈጸመበት ትክክለኛ አድራሻ ኮዬ ነው። ለእናትየው ደህንነት ስል ኮዬ ፕሮጀክቱን እና እንዲሁም ደግሞ ብሎኩን አልናገርም። ነገር ግን እናትየውን አግኝቻታለሁ። እናትየዋ ምን አለች? ምን ይመስላል? ሁኔታውን ከዚህ ቪዲዮ መከታተል ትችላላችሁ። ስሙት።
እግዚአብሔር ሆይ ተመልከት፣ ተመልከት፣ የድንግል ማርያም ልጅ ተመልከት። በቃ እኔ ከፍቶኛል። የልጄን በደል ግን ለዚህ በሽታ የዳረጋትን ነገር ግን ህዝበ ክርስቲያን በዓለም ያላችሁ ኢትዮጵያውያኖች፣ በኢትዮጵያ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ በዓለም ላይ ያላችሁ አቀርበዋለሁ። በሽተኛ ያደረጋትን ነገር፣ ልጄን የአእምሮ በሽተኛ ያደረጋትን ጉዳይ አቀርበዋለሁ። እኔ ተንኮል ስላለው ወገን አለኝ። ክርስቲያኖች፣ ስነ ልቦና ባለሙያዎች፣ የህግ ባለሙያዎች፣ የኢትዮጵያ ኦርቶዶክስ እርዱን፣ አግዙ፣ ማህበረ ቅዱሳን አግዙ፣ የሃይማኖት ተቋሞች አግዙ፣ እስከ ጳጳሱ እስከ ሲኖዶስ አድርሱልኝ። በቃ
አሁን የዚህ ጉዳይ ማዘር ሊናገሩ የሚችሉት ሰዎች ምንም ቢረዱት ምንም እንዳይደለም። አሁን እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም
የለች። የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ እንግዲህ እዚህ ቤት።
የትኛው?
ቦታ የት ነው?
ክላሷ ሁኔታ ክላሷ የግልጥ ከሆነ ይኸው ልብሷን የምታውቁበት ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች።
አንድ ያሳዩናል።
ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ። ዘመድ አጥቼ ነው። እኔ ጮኻለሁ። እኔ ተጎድቻለሁ። 2 ዓመት ሙሉ ተንከራትቻለሁ። ወስጃለሁ። ጸበል የምትሉትንም ወስጃለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው፣ አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እማዬ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተ ክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አሁን ላያውቁ ይችላሉ። ግን እኔ ለእርሱ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተ ክርስቲያን ስም ጥሪን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ class ኡን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቁት።
ለህግ አሳልፌ
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ?
ንቡ ገብርኤል።
እዚህ ገብርኤል ነበሩ። እርሶ ከማን ጋር ነው የሄዱት እርሶ?
አዎ፣ ንቡ ገብርኤል። ዮናስ አለ ፊት ለፊት ጎረቤቴ ዮናስ የሚባል ጽጌረዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማት።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን አለ።
ከቀኑ ነው።
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ
ማህበራዊ ሚዲያ ላይ ነው ያዩት ወይም ሰው ደውሎለት?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እሺ። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤተ ክርስቲያን ልጅ ግን ሲመጡ ስትመጣ ግን በማንኛውም ሁኔታ ድምጿን ከሰሙ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይህንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይህንን ነገር አደራዎት ነው።
ምንድነው ሌላው ብሩኬ እንትን የሚችሉ ከሆነ ወይ አንተ ሚዲያ ላይ
እንትና ደውያለሁ ነገርኩህ እኮ።
ችግር የለውም። እኔ እደውልበታለሁ።
እኔም እዚህ ሰፈር ነኝ።
ነው። በዚሁ አጋጣሚ መናገር የምፈልገው ነገር ከስር የምትመለከቱትኝ የኢትዮጵያ ፓስፖርቷ ነው። ፎቶዋን፣ መረጃው በጠቅላላ እጃችን ገብቷል። አሁን ያለችበት ቦታ ላይ ካለ በማንኛውም ጊዜ በዚህ ልትደውሉልን፣ መረጃ ልትሰጡ፣ ልታቀብሉን ትችላላችሁ። ይሄ ቪዲዮ የደረሳችሁ ሰዎች አብዝታችሁ አብዝታችሁ ለብዙዎች አድርሱትኝ። እናትየዋ ግን እጅግ የምታሳዝን እጅግ የምታስለቅስ እናት ናት። የወላድ መሀን ሆኛለሁ እያለች ነው ተደጋጋሚ ስትናገር የነበረው። ነገር ግን እቺን ሴት የደበቃችሁ ሰዎች ዘመድ ሁኑ፣ ፓስተር ሁኑ፣ ነብይ ሁኑ፣ ለእናንተም ትልቅ አደጋ እንደሆነ በዚሁ አጋጣሚ ልነግራችሁ እወዳለሁ። የይቅርታ መንፈስ ከልባችን ሰሌዳ ላይ ሊፋቅ ከአይምሯችን ላይ ሊወጣ ይገባል። እስከ መቼ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ተራ ግለሰቦች ስሟ እየተጠላሸ ቅዱሳኖች በዚህ ልክ እየተናቁ እንቀጥላለን? በጣም ነው የሚያሳፍረው በእኛ ትውልድ ይሄ መፈጸሙ። ደጋግሜ ነው የምንናገረው። ምናልባት ሕግ ቢያገኛት ከአንድ ሳምንት የዘለለ አጀንዳ ሊኖረው አይችልም። ብዙ ኦርቶዶክሲያንም ጉዳዩን ችላ እንደምትሉት እናምናለን። በዚህ አይነት content ላይ በእንደዚህ አይነት ጉዳይ ላይ ስንት ጊዜ ቪዲዮ ሰራ፣ ነገር ግን ለውጥ ማምጣት አልቻልንም። ለውጥ የምናመጣው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ አጀንዳውን ሳንለቅና ሳንተው ጉዳዩን ከዳር ስናደርሰው ብቻ ነው። ስለዚህ ጉዳዩ ከዳር እስኪደርስ ደግሞ የሁላችሁም ኦርቶዶክሳውያን ርብርብ ያስፈልጋል ብዬ አስባለሁ። በጉዳዩ ላይ ምናልባት ልበቀን የሆናችሁ ፕሮቴስታንቶችም ልታግዙን ትችላላችሁ። ነገር ግን እኔ አንድ ነገር ማሳሰብ ማስገንዘብና እንዲሁም ማስጨበጥ የምወደው ነገር ቢኖር አታመልጠንም፣ የትም እንደማትገባ ነው። ነገ ቅዱሳኑን ልታጠለቹ እንዲሁም ደግሞ ቤተ ክርስቲያኑን የምትራገሙ አይነት ሰዎች እንዳላችሁ እናምናለን። እንደርስባችኋለን። ወላዲተ አምላክ ምስክሬ ናት፣ እንደርስባችኋለን። ነገር ግን ስንደርስባችሁ የይቅርታ መንፈስ ግን ከውስጣችን እንደሌለ ለማስገንዘብ እወዳለሁ። ማርያምን ነው የምነግራችሁ። የበዓል እንኳን እንኳን አደረሳችሁ አላልኩም። ነገር ግን የተነካችው ወላዲተ አምላክ ናት። የተነካችው የተብጠለጠለችው ስዕለ አድኗ ናት። ስዕለ አድኗን አይተን እኛ ኦርቶዶክሳውያን እንጽናናለን፣ እንበረታለን። እሷን አትንኩብን ያልነው በቃ እኛ ምንም አንፈልግም። እሷን ግን አትንኩብን፣ ወላዲተ አምላክን አትንኩብን። በእሷ ያላለፍነው መከራ ያላለፍነው ችግር የለም። ስለዚህ እሷን ስትነኩብን እጅግ በጣም ያመናል፣ እጅግ በጣም እንደማለን፣ እጅግ በጣም እንቆስላለን። አብሯቸው የነበረው ባሮክ 21 ሚዲያ ነው። ቤተሰብ እንድትሆኑን በዚሁ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
የእመቤታችን የቅድስት ድንግል ማርያምን ክብር፣ የኛ የኦርቶዶክሳውያንን ክብር ከዚህ በላይ የሚጋፋ ምንም አይነት ነገር ይኖራል ብዬ አላስብም ማለት ነው። እና አድራሿን የምታውቁ እባካችሁ እባካችሁ ማለት ነው በማርያም inbox አድርጉልን።
የሚያሳስበኝ ፕሮቴስታንታዊ ጽንፈኝነት ነው ብያለሁ። ይህ ፕሮቴስታንታዊ ጽንፈኝነት ሀገር ያፈርሳል፣ ብዙ ደም ያቃባል። እንደነዚህ ያለት አይነት በህይወት መኖራቸው ለራሳቸውም ጥቅም ያልሆነላቸው፣ ለሀገራቸውም የማይጠቅም፣ ለቤተሰቦቻቸውም የማይበጅን እድሜያቸውን ማሳጠር ይገባል ብዬ አምናለሁ። ለህግ ትቅረብ፣ ፍርድ ይሰጥ ምናምን የሚል ማባቢያ ቃል እኔ አላስብም። እንደሱ አይደለም ኦርቶዶክሳውያን፣ እንደሱ በጣም በጣም ብዙ ጊዜ ታገስን። አሁን የሚያስፈልገው አንድ ወቅት ላይ ፑቲን እንዲህ አለ፣ አሸባሪዎችን ወደ እግዚአብሔር መላክ የኔ ስራ ነው፣ እግዚአብሔር ደግሞ መፍረድ የእርሱ ስራ ነው ብሏል። ስለዚህ እንዲህ ያሉ ሽብርተኞችን ወደ እግዚአብሔር መላክ ነው፣ እግዚአብሔር ደግሞ የራሱን ፍርድ ይሰጣቸዋል ማለት ነው። ስለዚህ ማባበል ይቁም እላለሁ። ማባበል ይቁም።
ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል። እዚህ ላይ
አዲሱን ዓመት እንደዚህ አይነት ጠባብ ሰዎችን አያለው ብዬ አላሰብኩም ነበረ፣ ግን ሆነ። ከሃይማኖት የሚበልጥብኝ ነገር የለምና ይሄንን እላለሁ። በአካባቢዋ ያላችሁ ኦርቶዶክሳውያን ባለማዕተብ የሆናችሁ ሕግ ብሎ ነገር የለም፣ ለሕግ እንስጣት ብሎ ነገር የለም። ምን እንደፈለገች እናንተ ራሱ ጠይቋት ወይ በሏት። በቃ ይሄው ነው የሚያስፈልገው፣ ሌላ ነገር አይደለም። እግዚአብሔርን እኔ አንድ ነገር ልበል። በእኔ አካባቢ ላይ ሆኖ እኔ እሱ አካባቢ ላይ እያለሁ ምንም አይነት የቱንም መሀል የኔን ሃይማኖት ጥላቻ ይኑረው ያንን ስሜቱን እኔን ሳያስብ ወጥቶ የኔን ሃይማኖት ከተናገረ የተናኩት እኔ ነኝ ማለት ነው። ስለዚህ እቺ ልጅ የት እንደምትኖር ታውቃላችሁ። መቼም እሱ አካባቢ ኦርቶዶክስ ይጠፋል ብዬ አላስብም። ተወልዳ ያደገችበት ኦርቶዶክስ ይጠፋል ብዬ አላስብም። ለምን ቤተሰቦቿ እንኳን አትሆኑ። እቺ ልጅ ልትጠየቅ ይገባል። የምትጠየቀው ግን በህግ አይደለም። ምን እንደፈለገች ጠይቋት። ኦርቶዶክሳውያን ጠይቋት፣ ወየ በሏት።
የቅድስት ድንግል ማርያምና የመላእክትን ስዕል አድኖ ቀደደች። በማህበራዊ ሚዲያ እየተሰራጨ ባለው ቪዲዮ የቅድስት ድንግል ማርያምና የመላእክትን ስዕል አድኖ በግልጽ እየቀደደች የምትታይ እህታችን ጉዳዩ በርካታ ኢትዮጵያውያንን እያሳዘነና እያሳሰበ ይገኛል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውን የገለጹ ሲሆን ይህንን መሰል ድርጊት ደግሞ የሕዝቡን አንድነትና መተሳሰብ የሚጎዳ መሆኑን አስገንዝበዋል። ይህንን አሳዛኝ ድርጊት የፈጸመችው ግለሰብ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎች ድምጻቸውን በአሁኑ ሰዓት እያሰሙ ነው። ጉዳዩ የሚመለከተው አካል እንዲመለከተውና ተገቢውን ሕጋዊ እርምጃ እንዲወስድ እየጠየቁ ሲሆን ለሚመለከተው አካል share በማድረግ ህጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
በማህበራዊ ሚዲያ እየተሰራጨ ባለ ቪዲዮ የቅድስት ድንግል ማርያምንና የመላእክትን ስዕል አድኖ በግልጽ እየቀደደች የምትታይ እህታችን ጉዳይ በርካታ ኢትዮጵያውያንን እያሳዘነና እያሳሰበ ይገኛል። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ለህግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎች ድምጻቸውን እያሰሙ ነው። ጉዳዩ የሚመለከተው አካል እንዲመለከተውና ተገቢውን ህጋዊ እርምጃ እንዲወስድ እየጠየቁ ነው። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውን የገለጹ ሲሆን ይህን መሰል ድርጊት ደግሞ የህዝቡን አንድነትና መተሳሰብ የሚጎዳ መሆኑን አስገንዝበዋል። ሃይማኖት ነጻነት መከበር አለበት፣ ነገር ግን የሌሎችን ሃይማኖታዊ እሴቶች ማክበር ግዴታ ነው የሚሉ ድምጾችም ተበራክተዋል።
በጣም በተደጋጋሚ ብዙ ጊዜ የተናገርነው ነገር ቢኖር አንድን ሃይማኖት እስካልተከተልንበት ድረስ ባናምንም አለማመን መብታችን ነው በአንድ ሃይማኖት። ነገር ግን የዛን ሃይማኖት የሚጠቀምባቸውን ንብረቶች፣ እቃዎች እንኳን ፍጹም መንካት አይደለም በአእምሯችን ራሱ ክፉ ነገር ማሰብ ይገባናል ብዬ አላስብም እና በጣም ብዙ ጊዜ ተናግረነዋል። ይህ ብቻ አይደለም፣ እነ ትዝታው ሳሙኤል ነው ለዚህ ሁሉ ነገር ተጠያቂ መሆን አለባቸው የማስበው እና ከዚህ በፊት በሚሊኒየም አዳራሽ ውስጥ ከበሮን፣ ጸናጽሉን፣ ሁሉንም ነገር ቅዱሳን የምንጠቀምባቸው ንዋያተ ቅዱሳን በሙሉ ወስደው ሲገለገሉባቸው ነበረ። አሁን ደግሞ እንደነዚህ አይነት ልጆች እየወጡ ነው እና አንድን ሃይማኖት አለማመን መብታችን ነው፣ የሚገለገሉበትን ነገር ግን በዚህ ደረጃ ልክ መግለጽ በጣም የሚያሳፍር ነገር ነው። ለማንኛውም እንግዲህ በኮዬ ውስጥ ተገኝታለች የሚሉ ወረጃዎችም አሉ። ይቅርታ ጠይቃለችም ብለዋል። እነዚህን ሁለት ቪዲዮዎች ላስመልክታችሁ።
በመላው ዓለም ላይ የምትገኙ ሁላችሁም የኦርቶዶክስ እምነት ተከታይ ናችሁ በሙሉ ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩልኝ። እንግዲህ ዛሬ ከኦርቶዶክሳውያን ወንድሞቼ ጋር ውይይት ካደረግን በኋላ ቀጥታ ያቀናሁት ወደ ኮዬ ነበር። መቼም ምን ልታደርግ ነው አትሉኝም። እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳኙ ብሎክ ላይ መውጣት የተባለውን የቤት ቁጥር ስንተኛ ፎቅ ላይ እንደሆነ አውቄ ተመልሻለሁ። ታዲያ ኮዬ የሄድኩት ሁለቴ ሲሆን ቀን ሄጄ በሩን ቆላልፋ መውጣቷን ነግረውኛል። በመቀጠል ማታ ቦታው እንዳይጠፋብኝ ምልክት በማድረግ ተመልሻለሁ። አስቀጥዬም በነገው ዕለት ጠዋት ይህንን የጻፉትን ማመልከቻ ለሸገር ከተማ ወረዳ እንዲሁም ፖሊስ ጣቢያ አስገባለሁኝ። ጽሁፉን በጋራ እናንብበው።
ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 05 13 2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመጥፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ እንደ ጥፋቱ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስከትል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እንዲጀምር ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል። እንግዲህ በነገው ዕለት ወረዳ ላይ እንዲሁም ፖሊስ መምሪያ ይህንን ወረቀት እናስገባለን። እግዚአብሔር ከኛ ጋር ይሁን።